አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ተከታዮች ሰላም ናችሁ ልኝ ወይ? እንዴት ናችሁ? በያላችሁበት አላህ ስብሐነሁ ወተዓላ እሱ ይጠብቃችሁ። እሱ ነው የሁላችንም ጠባቂ ማለት ነው። ሀገራችንንም ሰላም ያደርግልን። ሀገራችን ሰላም ሲሆን ነው እኛም ሰላም የምንሆነው ማለት ነው። አሁን ባለው ሁኔታ ላይ ትንሽ አስቸጋሪ ነው የሀገራችን ነገር። ቤተሰብ እዛ እንዳለ መሰቃየቱ ብቻ ሳይሆን ውጭም ያለን ልጆች ሰዎች ማለት ነው በሀሳብ በጭንቀት ራሳችን እየጎዳን ያለ ነው። ራሳችሁን እየጎዳችሁ ነው ያላችሁት ማለት ነው። እና ራሳችሁን ጠብቁ። ለአላህ ሱብሓነሁ ወተዓላ ለእሱ ነገር ዱዓ አድርጉ። ክርስቲያኖችም ሙስሊሞችም በዱዓችሁ በርቱ። ዱዓ ነው ዋናው ነገር ማለት ነው። እና ሀገራችንን እንደነበረችበት ድሮ ይመልስልን። እውነት ሁላችንም ቤተሰብን ናፍቀን ያለ ነው። በዛ ላይ ደግሞ ጭንቀት ብዙ ነገር ሲወራ ትንሽ ያስቸግራል ማለት ነው። እና ዛሬ ትንሽ ግጥም ይዤላችሁ መጥቻለሁ። ዛሬ እናቴ በጣም ናፍቃኛለች እና ለእናቴ ግጥም አዘጋጅቼላታለሁኝ። አብራቸው ይቆዩ። የግጥሙ ርዕስ እናቴ ይላል። እናቴ አንቺ እየከሳሽ እኔ መፋፋቴ፣ አንቺ አጎንብሰሽ እኔ መቃናቴ፣ ተርቦ አንጀትሽ ጠግቤ መብላቴ፣ ባዶ እግርሽን ሆነሽ እኔ መጫማቴ፣ አንቺ አፍሽ ደርቆ እኔ መጠጣቴ፣ አንቺ ሳትማሪ ተምሬ ማወቄ፣ ልፋትሽ ተረስቶ እኔ መደነቄ፣ እውቀትና ክብሬ ስጦታ ውበቴ፣ ሽልማት ማረጌ መልኬ ደም ግባቴ፣ የእኔ እኮ አይደለም ያንቺ ነው እናቴ፣ የእኔ እኮ አይደለም ያንቺ ነው እናቴ። ይህን ይመስላል።